እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሄለን ጎልድ ቻናል በሰላም መጣችሁ። ሄለን ነኝ። ዛሬ እኛ ጋር ጨምሯል። ያው ሙቀት ከፋ ብርድ ምናምን ነገር ናፍቆናል ማለት ትችላላችሁ። ገና ክረም በጋው ከመምጣቱ ሙቀቱ በኃይለኛው መጥቷል። በጣም ነው የሚሞቀው፣ በጣም ይሞቃል። እና ይኸውላችሁ እንደምታዩኝ ነው። እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? አዲስ ለሆናችሁ ሄለን እባላለሁ። ለማታውቁኝ ማለት ነው። ለምታውቁኝ ደግሞ ለቤተሰቦቼ አብራችሁ ለሆናችሁ ለምታበረታቱኝ ሁሉ እንኳን ደህና መጣችሁ። ዛሬ በነገር መጥቻለሁ ወይም በአስተያየት መጥቻለሁ። ያው ርዕሱ ላይ እንደምታዩት የሚራገበው ነገር አለና እሱን ለመናገር ነው የመጣሁት። እና ዛሬ መናገር የምፈልገው ሚኪ ሾ፣ ሚኪ ማይኮ፣ አብሪዜ ቄራው፣ ገኒ እነሱን ነው። እና እነሱን ለመናገር በቃ ወድጄ መጥቻለሁ። እንግዲህ ቻሉት፣ ምንም ማለት አይደለም። እንቻቻላለን እንቻቻላለን። ድምጽ እያሰማው ነው የምናገር እኔ ዛሬ። እንቻቻላለን። እንደገና ደግሞ አዲስ እንትን የቆያችሁ ዩቲዩበሮች ማለት ነው እኛን share ብታደርጉ፣ የእኛን ቪዲዮ share ብታደርጉ፣ እኛን ብታበረታቱን፣ share ማድረግ ይኸው ደርሰንበት share እያደረግን ነው። ምንም አይነት ቦታ ማይዝም፣ ምንም አይነት ቪዲዮ ማይቀንስም፣ ምንም አይነት መጥፎ ነገር ለእኛ የሚያመጣው ነገር የለም። እኛ ለሌላ ሰው share ስናደርግ እና ያን መናገር እፈልጋለሁ። ለምንድን ነው share የማታደርጉ የቆያችሁ ማድረግ የማትፈልጉ ለምንድን ነው? አሁን ይኸው ሚኪሾ እንትኑ ዩቲዩቡ ጠፍቶ share አድርጉልኝ አስተዋውቁልኝ ለማለት በቅቷል። እና ዩቲዩብ ላይ ብትሰቀል በሆነ ቀን ላይ እንደምንወድቅ ማሰብ ነበረብን። በሳንቲም ሰውን እየከፈላችሁ share የምታስደርጉ የነበር ይኸው ነገ እኔ ምን ላይ እንደምደርስ ብለን ማሰብ ነበረብን እላለሁ። እና እስኪ ዛሬ ምን ማንን የታዘብሽ ብላችሁ በሉኝ እና ትዝብቴ ላስቀምጥ። ትዝብቴ ምንድነው? አብርሽ ዘቄራ ያው ካሁን በፊት ዩቲዩቡ ተወስዶ ነበር ምናምን ምናምን ሰርተን ነበር ሁላችንም እንዳጋጣሚ። አብርሽ ዘቄራ እኛ የምናውቀው የአረብ ሀገር ላሉ እህቶቻችን፣ እህት እናቶቻችን፣ እህቶቻችን ቁሞ የሚታገል ልጅ ነው። እየጮኸ የሚታገል ልጅ ነው እኛም ስናውቀው። እና ደግሞ ሚኪ ደግሞ ሲያሾፍ ነው የምናውቀው። ያው የራሱ mood ኡ ነው። አሁን እኔ ስራቸውን እንትን እያልኳቸው አይደለም። እሱ ደግሞ እንደዚሁ ሲያሾፍ ሲል ነው የምናውቀው፣ ሲቀልድ ምናምን ነው የምናውቀው፣ የራሱን mood ማለት ነው። አብርሽም እንደዚሁ ለእህቶቻችን ጥሩ ነገር የሚሰራ ልጅ ነው። ሁላችን የየራሳችን ነገር አለ። እኔ የፈለኩ መጥቻ አወራለሁ፣ የየራሳችን እንደዛ አይነት ነገር እያየን ነው። እና እንደ አብርሽ እንደደረሰው ማድረግ ያለበት ነገር ቢኖር እንደ እኔ ትክክል ነው አብርሽ። ምክንያቱም ለሴት እህቶች የሚጮህ እስከሆነ ድረስ የደረሰውን ነገር ደግሞ ማሳወቅ ለህዝብ፣ ማሰማት ለህዝብ ግዴታው ነው ብዬ አስባለሁ። ስራው ነው፣ ስራዬ ብሎ ይዞታል። ገብቷችኋል? እኔ ከአብርሽ ላይ ጥፋት ምንድን ነው ብላችሁ ብትሉኝ ማሳወቁ ምንም አይነት ጥፋት የለበትም። የሚኪ ሾው ምንድን ነው ጥፋቱ ካላችሁኝ፣ ሚኪ ሾው ከራስ ከወገንህ አረብ ሀገር ያውም ለፍታ የምትኖር፣ እኛ በአንድ ቀን 100 ዶላር እና 150 ዶላር ሰርተን የምናድርበት ሀገር ነው ያለ ነው። እሷ ግን ያንን ብር 150 ዶላር በወር የአረብ ቤት ሰርታ የምታገኘው ልጅ ናት። ያን ማገናዘብ ነበረብህ ሚኪሾ ማለት ነው። ያን አገናዝበህ እህታችንን መረዳት ነበረብህ የእውነት ማለት ነው። አረብ ሀገር የሰው ቤት ለፍታ፣ የሰው ቤት አጽድታ፣ የሰው ቤት ብላ ይሄን ዩቲዩብ እኮ አድጎ ነገ ሀገሬ ገብቼ በዚህ ዩቲዩብ ልስራ፣ ቢዝነስ ብር ልስራበት፣ በቃ የሰው ቤት መረረኝ ብላ የምታሳድግ ሊሆን ይችላል። አላቃትም ልጅቱን። እና ይሄን ነገር የምታስብ ልጅ ብር ተቀብለ ለአንድ share ለማድረግ ወይም ሄለንን እስኪ subscribe አድርጓት ወይም ከሊትን ገኒን subscribe አድርጓት ማለት አይነት ነገር ነው የሆነብኝ። እና ቀላል ነው ይሄ ነገር። ይሄን አሁን ገኒዬን subscribe አድርጓት ብል ከኔ ላይ የሚቀነስብኝ ነገር የለም። እና ብዙ ጊዜ ሳያችሁ YouTuber መሆናችንን ስታውቁ ስማችንን ሰላምታ እንኳን ስንጽፍ ስማችንን ሳትሉ እንዴት ነሽ ወይም የሆነ አስተያየት እንኳን ያን አስተያየታችንን ብቻ አንብባችሁ ስም እንኳን መጥራት የማትፈልጉ ዩቲዩበሮች አላችሁ። እና ምንድነው የምትጎዱት? ያን ነገር ብታስተውሉ። ከዛ ውጭ ግን አንተ አሜሪካ ሀገር እየኖርክ ሚኪዬ 150 ብር በቀን ሰርተህ እየኖርክ እሷ በወር የአረብ ቤት ሰዓት የሌለው እረፍት የሌለው እየሰራች ያን ብር መብላት shame on you፣ የእውነት shame on you። ከበላኸው በጣም ያሳፍራል። መብላትህና ለመብላትህን ደግሞ ራስ በ message መሰረት በምድር ይባለው በ comment ለሚኪ ሾው የጻፍከው comment ያሳፍራል። ባዶ ራቁትን ያለው ምናምን ምናምን፣ ለሴቱ ባዶ ራቁቷን አስወጣ አወጥቻ አዋርድሻለሁ ብላችሁ ለወንዱ ባዶ ራቁቱን አወጣችሁ። ምንድነው? አብርሽ ቢወጣ የእውነት ምንም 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 ነገር አይደለም እንዴ። እንደው ሴት ልጅ በቤተሰቦቿ፣ አብርሽ እኮ ሚዲያ ላይ የወጣ ልጅ ነው። ቆይ እውነቴን ልንገራችሁና ባዶ ራቁቱን የአብርሽን ፎቶ የአብርሽን ቪዲዮ ብትለቀው even ምናልባት ከሴት ጋር ከሆነ ሴቷ ልትጎዳ ትችላለች። እንደ ሴትነት እሱ ጠንክሮ ሚዲያ ላይ ያለ ሰው ነው። ያቺ ልጅ ግን ሚዲያ ላይ ካልሆነች ለዛች ልጅ ለቤተሰቦቼ፣ ሴቶች ብዙ ጊዜ ቤተሰብ ምን ይለኝ ምናምን እንላለን። ያ ነገር ነው። ለወንድ ልጅ ደግሞ እንደሱ ጀምራችሁ ባዶ ራቁት ልለጥፍ ነው ምናምን ይባላል። ኧረ shame on you guys፣ በጣም ነው የሚያሳፍረው። የእውነት ያሳፍራል። በጣም ነው ያፈርኩት። ይሄን comment ን አሁንም ነገም ይቅርታ ብለህ አንሳው፣ አጥፋው። ላላየ ላልሰማ እንዲያየው እንዳይሰማ አታድርግ። ገንዬ ደግሞ ስመጣ ደግሞ ገኒ ጋ ነው። ገኒ ደግሞ እኔ ገኒን እንኳን እያሰማኋችሁ ማውራት ስለምፈልግ ነው።
10,000 ማለት $150 ማለት ነው። ትከፍላላችሁ። እንደዚህ አሁን ለምሳሌ ከዚህ ጋር ፀሐዬ YouTuber ካላት ፀሐዬን ግቡና subscribe አድርጓት የሚገርም ነገር ትለቃለች ብዬ ማስተዋወቅ ማለት ነው። ለዚህ ሁለቱ በጥንድ ሆነው ይሰራሉ። ብሩን የወሰደው ያነኛው ካለ እሷ ግን ወደዚህኛው ልጅ ነው ፊት ያለችው ማለት ነው። ሚኪ ሰው አያስቀይምም በተፈጥሮ። እኔ ለእሱ ጠበቃ ምናምን ለሆኑ አይደለም፣ ነገር ግን እውነቱን በደንብ ስለማቅ ነው እና የሚያስቀይም ሰው ማለት በጣም የገባው የሚያራ ልጅ ነው። መጥፎነቱ ስለብስ መጥፎ ልታወሩ ትችላላችሁ። ባረጋችሁ ከፍታው እየጨመረ ስለሚሄድ ሁልጊዜ ሰው ዝቅ ሊያደርጋችሁ ሲል እግዚአብሔር ከላይ ከፍ እያደረጋችሁ ትነጥቃላችሁ።
ያ ገኒ ምንድነው ያሰበችው? የገኒ አነጋገር እኔ ከገኒ የተረዳሁት ገኒ ምንድነው ጥፋቱ? የገኒ ጥፋት፣ ገኒ በጣም አጥፍተሻል። ምንድነው ገኒ ያጠፋችሁ ብላችሁ ካሰባችሁኝ ገኒዬ በጣም በጣም አናዳኛለች፣ በጣም አበሳጭታኛለች። ሁሉም ሴቶች ውሸታሞች ናቸው በማለቱ አንቺም ሴት ነሽ። ሴት ልጅ ውሸታሞች ነን እኛ ሴቶች የምንለውን ማመን የለብህም፣ ሁሉም የሚልህን ማመን የለብህም። ሴት ልጅ ነው መወገን ያለብሽ። ቢያንስ ስደት ሀገር ስላለን ሁላችንም እናውቀዋለን። እና ያን ነገር የገኒ ያን ነገር ነው ያልተመቸኝ። ገኒዬ አንቺም ይቅርታ መጠየቅ አለብሽ። ለማን? ለእኛ ለሴቶች ማለት ነው። እኔ ለሚኪና ለእነሱ አይደለም። እኛን ይቅርታ መጠየቅ አለብሽ። ሁሉ ሴቶች አንድ አይደለንም። ጠንካራዎች እንዳለንም ታውቂያለሽ። ጠንካራነታችን ደግሞ ምን ያህል ደረጃ ላይ እንደደረሱ ሴቶች አሉ እንትን የምንላቸው እና ለብር ብለው ወይም ለዩቲዩቧ እንዲያድግ ብላ 150 ብር ከፍላ ሚኪ ያነኛው ሚኪ መብላቱን ምንም ያህል እርግጠኛ አይደለሽም። ይሄኛው ሚኪ ጓደኛ ስለሆነ ይሄኛው ሚኪ ስለምትወጂው መደገፍ የለብሽም። አሁን በሁለተኛው ቪዲዮ አብሪ ዘቄራ የሰራውን ቪዲዮ እንኳን ብታዩ ሚኪ ሾ ያነኝ ሚኪ ማይኮ ምንም አይነት ጉዳይ እንደሌለበት አድርጎ ሰርቷል። እና ከማንም ጣልቃ አትግቢ ገንዬ፣ ይሄ በጣም ጣልቃ አትግቢ። ግን ነገ ቪዲዮ ጠብቃለሁ ከአንቺ፣ ነገ ቪዲዮ ጠብቃለሁ። ምንድነው ይቅርታ የምትይው ለሴቶች፣ ለሙሉ ሴቶች ይቅርታ አድርጉልኝ በአንድ ላይ ስለጨፈጨፍኳችሁ ብለሽ ይቅርታ እንድጠይቅን እፈልጋለሁ። በህግ አምላክ ይቅርታ ጠይቂ። እኔ አናደሽኛል፣ አበሳጭተሽኛል። ይድረስ ለገኒ። ሁላችን ሴቶች አንድ አይደለንም። አጭበርባሪ ያለ የለም፣ ወንድም አጭበርባሪ ያለ የለም። እና መውጣት አለበት። እሱ ማን ነው? እሱ የማን ነው ስሙ? የአርቲስት ሄኖክን ሲያወጣ አልነበረም እንዴ? የእሱ አይደል እንዴ ፋ ላይ ያወጣበት? ቀዩን ጫማ ላኪልኝ ረሳችሁት እንዴ? ቀዩ ይሻለኛል፣ ቢጫው ይሻለኛል ሲል አንገቱ እንዲደፋ ያስደረገው ሚኪ ሾ አልነበረም እንዴ? ለምን የሚኪ እንዲወጣ ያልተፈለገው ለምንድን ነው? ሆይ ለምን መውጣት አለበት፣ መውጣት አለበት። ልጅቱ ጥፋተኛ ናት፣ ግን አንዳንዴ ይጨንቃል። ዩቲዩባችሁ አይታይ ሰርታችሁ አይታይ ሲል በቃ ይጨንቅና share እኮ ቢደረግ ምናምን እንደ አማራጭ ተይዞ ያን ነገር ይጠቀሳል እንጂ እንደ መጥፎ አስበው ወይም ፈልገው ወይ የሆነ ነገር እንትን ብላ ነው ብዬ አላስብም ልጅቱና እባካችሁ ይሄን አድርሱልኝ ለገኒ። ገንዬ ሴቶችን ነገ ወጠሽ ይቅርታ መጠየቅ አለብሽ። ትዕዛዝ ነው፣ ከበላይ አካል የመጣ ትዕዛዝ ነው። ይቅርታ ካልጠየቅሽ እመለሳለሁ። ገኒ እኛን ሴቶችን ከአንድ ላይ እንደዛ ውቅጥ አታረጊንም። ለሚኪ ሾው ብለሽ shame on you ለሚኪ ሾው ብለሽ እኛን እንዴት ትወቅጭናለሽ? እንዴት እንደዛ ትይናለሽ? አንቺስ አንቺ ሴት አይደለሽም ወይ? ያ ነገር እንዲታሰብልኝ እፈልጋለሁ። በቃ ይሄን ለማለት ነው የገባው። አብርሽ ደግሞ አይፈራም፣ እንዳየሁት ከሆነ አያፍርም አይፈራም ብሏል። እንዳልኮራ የድሃ ልጅ ነኝ፣ እንዳልፈራ የቄራ ልጅ ነኝ ብሏችኋል። እንግዲህ ምን ትሆኑ? ማውጣት ያለበትን አውጥቶ ሰጧችኋል። እናንተ ጋር እግዚአብሔር ይሁን። ሰላም ሁኑልኝ። ከወደዳችሁት like፣ share፣ comment አድርጉ። ለገኒ ግን አድርሱልኝ። ይቅርታ መጠየቅ አለባት እኛን። Bye, love you guys.